ለዘላለም የተመሰገነች ትሁንልን። በዛሬው ቀን ወርሃዊ መታሰቢያ በዓል የምናደርግላት የሰማዕቷ የቅድስት አርሴማ አማላጅነት በሁላችን ይደርብን። ጾሙን ታሳቢ በማድረግ የንስሐ ዝማሬ አብረን እናመስግን።
ለጥያቄ መልስ ስላጣሁ መጣሁ ከደጅሽ ሱባኤ ገባሁ። ማን አፍሮ ያውቃል አንቺን ለምኖ በኪዳንኪ ተማጽኖ።
ለጥያቄ
መልስ ስላጣሁ መጣሁ ከደጅሽ ሱባኤ ገባሁ። ማን አፍሮ ያውቃል አንቺን ለምኖ በኪዳንኪ ተማጽኖ። የነፍሴ ድካም ታዛለች
እዚህ ላይ ማድረግም እንችላለን። ሰው ካልነካ፣ ህፃናት ካልነካ፣ በቃ አንተ ካለህ እንደዚህ ነው።
በሰላምታሽ ተባረኩ የጌታ
በቃ።
ለጥያቄ መልስ ስላጣሁ መጣሁ ከደጅሽ ሱባኤ። ማን አፍሮ ያውቃል? ማን አፍሮ ያውቃል አንቺን ለምኖ በኪዳንኪ ተማጽኖ።
ቀኑ ሲጠብቅ በሌሊት አላተረፍኩም በሰው ታምኜ። ቁልፉ ልጅሽ ነው ልጓዳዬ አሳስበሽ ቀሏል ስቃዬ። ኪዳነ ምሕረት ኮኒ በልቡናዬ እስመ ተማኅፀንኩ
ለጥያቄ መልስ ስላጣሁ መጣሁ ከደጅሽ ሱባኤ። ማን አፍሮ ያውቃል?
ጉልበቴ ዝሎ ቀን ሳለ በኪዳን ስልኪ ስለ ለጥያቄ መልስ ስላጣሁ መጣሁ ከደጅሽ ውሃ ማን አፍሮ ያውቃል? በኪዳንኪ ተማጽኖ የዝናብ ፈጣን ደመናው ከሴቶች ሁሉ ክብርሽ ገናና አንድያ ልጅሽ ወሬኛ አድርጎኛል። ከትላንት ይልቅ ዛሬ ባርኮኛል። የጥያቄን መልስ ስላጣሁ መጣሁ ከደጅሽ ውሃ። ማን አፍሮ ያውቃል አንቺን ብሎ በኪዳንኪ ተማጽኖ። እልል እያሉ ማጨብጨብ ነው። ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መስከሬ፣ ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖራለሁ። ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መስከሬ። በእጃችሁ። ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖራለሁ። አይቼ የእጅህን ታምራት ሰምቼ የቃልህን ጥበብ ሆኛለሁ ምስክር ለደህንነት። ሥጋን ተዋህደህ ለእኛ መገለጥ፣ ሥጋን ተዋህደህ ለእኛ መገለጥ። ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መስከሬ፣ ጌታዬ አምላኬ እልሃለሁ። እጃችሁ አይሰማም። ተከተልኩ ሁሉን ነገር ንቄ፣ መድኃኒት መሆንክን አውቄ፣ ከመልካሟ ቤት ተጠልያለሁ፣ የእጅህን በረከት ካንተ እጠግባለሁ፣ የእጅህን በረከት ካንተ እጠግባለሁ። ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መስከሬ፣ ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖራለሁ፣ ጌታዬ አምላኬ እልሃለሁ። አርፍጄ ላላፍስ ወደኋላ እያየሁ ነነዌ ስትሞላ፣ እመካብሃለሁ ባንተ መድኔ፣ አምላኬ ነህና የምትራራ ለኔ፣ ጌታዬ ነህና የምታስብ ለኔ። ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መስከሬ፣ ጌታዬ አምላኬ እልሃለሁ፣ ስጠራ ውዳሴ ቅኔ አለ ክብሬ ነው ሞገሴ አንተ ነህ ጌታ። ተመስገን ተመስገን ጠዋትና ማታ፣ ተመስገን ተመስገን ጠዋትና ማታ። ክብሬ ነው ክብሬ ነው ጽድቄ ነው ፍቅርህ ነው ምስክሬ፣ ጌታዬ አመልክሃለሁ፣ ስጠራ ሳመልክ እኖራለሁ፣ ጌታዬ አመልክሃለሁ፣ ስጠራ ሳመልክ እኖራለሁ። ዝማሬ ለቀረባቸው አመስግኑ እግዚአብሔርን። ዝማሬውን ላቀረቡልን ለወንድማችን ዲያቆን ባርክልን። ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። ቀሪውን ዘመን የሚያገለግልበትን እግዚአብሔር ይባርክልን። አሁን እንግዲህ የምንሄደው ወደ ትምህርቱ ክፍል ነው የምንሄደው። እንግዲህ ትምህርቱ በሰፊው ይሰጣል ማለት ነው። ራቅ ያላችሁ ሰዎች አሁንም መቅረብ ትችላላችሁ፣ መቅረብ የምትችሉ። እኛ የቀረብን ሰዎች ደግሞ አይምሯችንን ሰፋ አድርገን ከላይ የሚወርደውን የእግዚአብሔርን ቃል በልቦናችን እንዲያድር ማድረግ ያስፈልገናል። ጸጥታ ባለበት ሁኔታ ማለት ነውና በክቡር አባታችን በመልአከ መዊ ስብሐት ባይህ መልካም አባትነት፣ መልካም መሪነት፣ መልካም ፈቃድ የተጋበዙት መምህራችን በመካከላችን ተገኝተዋል። ትምህርቱን የሚሰጡን እንግዲህ እሳቸው ናቸው። ሊቀ ሊቃውንት መምህር ቀለመወርቅ የጃቲ መካነ ሕይወት ቅድስት ኪዳነ ምሕረት ካቴድራል ስብከተ ወንጌል ኃላፊ ናቸው። እንግዲህ በቀጥታ ወደ እሳቸው እንሄዳለን፣ ወደ መምህራችን።
በስመ አብ ወወልድ
ወደ ታች፣ ወደ ታች አባ፣ ወደ ታች፣ ወደ ታች። ተቃጠል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር አምላክነ ኪያነ ዘፈጠረ ከመ ናምልኮ። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ክቡራን አበው ሊቃውንተ ቤተ ክርስቲያን በየማዕረጉ ስማችሁ፣ ክቡር አባታችን መላከ መዊ መምህር ስብሐት ባይህ የዚህ ታሪካዊ ቤተክርስቲያን ዋና አስተዳዳሪ፣ የሁላችንም አባትና መምህር፣ ክቡር መምህራችን አባታችን መላከ ገነት መምህር አቡናየው የዚሁ ታሪካዊ ካቴድራል የስብከተ ወንጌል ክፍል ኃላፊ፣ አበው ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ዘማሪያን፣ ምዕመናንና ምዕመናት ሁላችሁም የልዑል እግዚአብሔር ውድ ልጆች በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? አሜን። እግዚአብሔር ይመስገን ብለን ስሙን እንቀድስ ክብሩን እንወርስ ዘንድ ለምሕረት ለይቅርታ የሰበሰበን አምላካችንና አባታችን እግዚአብሔር ስሙ ዛሬም ዘወትር ለዘላለም የተመሰገነ ይሁን። ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ። መጽሐፈ ሰዓታት ዘአባ ጊዮርጊስ ዘጋስጫ። እንደ አምላካችን እንደ እግዚአብሔር ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው ይህ የመጽሐፍ ክፍል ይሆናል። ይህንን መንፈሳዊ ድርሰት የደረሰው ኢትዮጵያዊው ሊቅ ከቅዱስ ያሬድ ቀጥሎ ሙሉ 81ዱ መጽሐፍ ቅዱስን በዜማ ከማብራሪያ ጋር የደረሰ ሊቅ ነው። በሌላው ዓለም ካሉት ሊቃውንት ጋር ሲወዳደር እነ ቅዱስ ዮሐንስ አፈወርቅ፣ እነ ቅዱስ ቄርሎስ፣ እነ ቅዱስ ባስልዮስ የሚባሉት ሊቃውንት፣ ሌሎችም በዚህ በ commentary ው ዓለም መጽሐፍ ቅዱስን በማብራራቱ ደረጃ የጻፉ ብዙ ሊቃውንት አሉ። እነ አምብሮስ፣ እነ አፍርሃት ወዘተርፈ የሚባሉ። ከእነርሱ ሁሉ በተሻለ መንገድ መጽሐፍ ቅዱስን በማብራሪያ ያውም ደግሞ በዜማ የደረሰ እጅግ ጣፋጭ ሊቅ ነው። እናም ይህ መጽሐፍ ቅዱስ ክፍል የመጽሐፈ ሰዓታት ክፍል ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ነገረ ማርያምና ነገረ ቅዱሳንን ብሎም አጠቃላይ ስነ ህዋና ስነ ፈለክን የሚያብራራ የመጽሐፍ ክፍል ነው። በነገራችን ላይ ይሄ የስነ ህዋን ምርምር ሙሉ በሙሉ ስለ ስነ ህዋ እናጠናለን የሚሉ የሳይንስ ምሁራን ካጠኑት በላይ አባ ጊዮርጊስ ዘጋስጫ ያብራራበት ማብራሪያ እጅግ ልዩ ነው። ስለ ደመናው፣ ስለ እያንዳንዱ የደመና አይነት፣ ስለ ነፋሳቱ ከነየአይነታቸው፣ ከነስነ ባህሪያቸው፣ ከዚያም ከፍ ብሎ ከዋክብት፣ ጨረቃ፣ ፀሐይን ያብራራበት የተረዳበት ስለ እነርሱ የተረጎመበት መንገድ እጅግ ልዩ ነው እና ይህንን ሁሉ እያለ ከመጣ በኋላ በዚህኛው ክፍል ላይ ደግሞ ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ አለ። ነገረ ሥጋዌን፣ ነገረ ድኅነትን፣ ነገረ ክርስቶስን ሲያስተምር ሞገሳችን የክብራችን ዘውድ ቀርነ መድኃኒትነ የመዳናችን ቀንድ ስልጣን ማለት ነው። እርሱ ኢየሱስ ክርስቶስ ነው። አባ ጊዮርጊስ ዘጋስጫ ይህንን ሊል የወደደበት ትልቁ መሰረታዊ ምክንያት ስለ ድኅነተ ዓለም፣ ስለ ሰው ልጆች መዳን፣ ስለ ዓለም መዳን ከተነገሩ ቅዱሳት መጻሕፍት መካከል የመጀመሪያው ራሱ ባለቤቱ እግዚእነ ኢየሱስ ክርስቶስ ያስተማረው ቅዱስ ወንጌል ነው እና ይህ ቅዱስ ወንጌል አራት ጸሐፍት ተከፋፍለው ጽፈውታል። ቅዱስ ማቴዎስ፣ ቅዱስ ማርቆስ፣ ቅዱስ ሉቃስና ቅዱስ ዮሐንስ። እነርሱ ከጻፉት ባሻገር ግን ያልተመዘገበ ያልተብራራና ያልተጻፈ በጣም እልፍ አእላፋት የታሪክ አይነት አለ። ይህንን ጠቅለል አድርጎ ሲያቀርብልን ምን አለ? ስለ ነገረ ክርስቶስ ሲያስተምር የመጀመሪያ መግቢያ ያደረገው ሞገሳችን፣ የክብር ቀንዳችን፣ ከፍ ስልጣናችን ማለት ነው። ቀንድ ማለት እላይ በእንስሳት ደረጃ ስናይ እላይ የበቀለ የትኛውንም የማይወዱትን የማይፈልጉትን ሰው አውሬም ጭምር የሚዋጉበት የሚከላከሉበት መከበሪያቸው ነው። ልክ ለሰው ልጆችን መከበሪያችን ተዋግተን ድል የምናደርግበት ገና ስንታይ የምንፈራበት መለያችንም ጭምር። እንስሳት የቀንድና የጋማ ተብሎ አይደል የሚለዩት በቀንዳቸው ነው። ስለዚህ ልክ እንደዚያ ክርስቲያኖች ተብለን መለያችን፣ ክብራችን፣ መፈራታችን፣ ሞገሳችን እርሱ ኢየሱስ ክርስቶስ ነው። አባ ጊዮርጊስ የነበረበት ዘመን አላውያን ነገሥታት፣ መናፍቃን ጳጳሳት ቤተ ክርስቲያንን እጅግ ተገዳድረዋት ለዘመናት ደቃ አልቆላታል ጠፍታለች ከተባለ በኋላ እንደገና አንሰራርታ መንፈሳዊ አገልግሎት ዓለምን በናኘበት ጊዜ ነበረ። በዚያ ሰዓት ደግሞ ሊሰበክ ሊነገር ከሚገባው አንዱ ነገረ ክርስቶስ ነበረ። ያ ዘመን ማለት በነገራችን ላይ አሁን ያለንበት ዘመን ነው። ስለ ክርስቶስ ኢየሱስ የባሕርይ አምላክነት፣ ስለ ቤተ ክርስቲያን ልዕልና፣ ነገረ ቅዱሳንን ስርዓት ያለው ሕዝብ ለማሳደግና ለማስተዳደር ጭምር አንደበት ሞልቶ የሚናገር ሰው ሲኖር የማይፈለግበት ዘመን፣ ethical የሆነ ትውልድ፣ ስነ ምግባር ያለው ትውልድ እንዲኖር የማይፈለግበት ዘመን፣ ዓለም በሙሉ አጨብጭቦ መደዴና murderer ትውልድ ዓለምን እንዲወር የተስማማበት ዘመን ቢኖር ይህ ዘመን ነው። እና አባ ጊዮርጊስ ዘመንም ይህ ድብቅ ሆኖ ግን ይህ አይነት ዓላማ እንዲስፋፋና ዓለምን እንዲወር ስራ ይሰራ የነበረበት ዘመን ነው እና አባ ጊዮርጊስ ምን አለ? ሞገሳችን፣ ክብራችን፣ እንትናችን ነው፣ እንዲህ ነው፣ በዚህ ወጥቶ በዚህ ወርዶ እያሉ ራሳቸውን እየደለሉ በተለያየ መንገድ ይኖሩ ለነበሩ አካላት በሙሉ ሲመልስላቸው ምን አለ? ለእኛ ግን አለ፣ ልክ እንደ ቅዱስ ጳውሎስ ማለት ነው። ለእኛ ግን ሞገሳችንም ክብራችንም መመኪያችንም የስልጣናችን የሀብታችን የገንዘብ የኑሯችን አጠቃላይ የሕይወታችን የሁለንተናችን ምንጭ እርሱ ኢየሱስ ክርስቶስ ነው አላቸው። ስለዚህ የምንሰብከው፣ ስለዚህ የምናብራራው፣ የምንተረጎመው እርሱን ነው። ቅዱስ ጳውሎስ በአንድ ወቅት በቆሮንቶስ ከተማ ለሚኖሩ ምዕመናን ሲሰብክላቸው ንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ እኛ ግን የተሰቀለውን ክርስቶስ ኢየሱስን እንሰብካለን። እኛ ግን ያለው ከዚህ በተቃራኒ የሚሰብኩ አካላት ስለነበሩ ነው። የግሪክ ሰዎች ፍልስፍናቸውን በጣም ያመልኩታል፣ ይመኩበታል። ከፍልስፍና ውጪ ከጥበብ ከመራቀቅ ውጪ ሌላ በምድር ላይ ምን ቁም ነገር አለ የሚሉ ሰዎች ነበሩ። ከተማን ከማስዋብ ዘመናዊ ኪነ ሕንፃን ከመደርደር የዘለለ ሌላ ምን ቁም ነገር አለ? እንዲህ በስነ ህዋ፣ በስነ ፈለክ፣ በአርኪኦሎጂስትነት፣ በፍልስፍና ከመራቀቅ የበለጠ ሌላ በዓለም ላይ ምን ትልቅ ነገር አለ ይሉ ነበር። ስለዚህ አያቸውና አይ እናንተ የምትሉት በሙሉ ባዶ ነው። ይህ እናንተ የምትሉት በሙሉ የሚያልፍ ነው። እናንተ የምትሉት በሙሉ የሚጠፋ ነው። ዘመን የሚሽረው ነው። በኋላ የመጣ ነው፣ ቀድሞ የሚጠፋ ነው። እኛ ግን ቀድሞ የነበረ፣ ዓለም ከመፈጠሩ በፊት የነበረ፣ ዓለምን የፈጠረ፣ አሁንም የፈጠረውን ዓለም የሚገዛ የሚያስተዳድር፣ በኋላም ይህንን ዓለም አሳልፎ ለዘላለም ነግሶ የሚኖረውን እርሱን ኢየሱስ ክርስቶስን እንሰብካለን። ስለ ሰው ልጆች ፍቅር የተሰቀለውን እርሱን ብቻ አይደለም። መመካት ካስፈለገ፣ ትምክህት የሚያስፈልግ ከሆነ ልንመካ፣ ልንኮራ፣ ልናምን፣ ልንደገፈው የሚገባን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ቅዱስ መስቀል ነው። ከዚህ ውጭ ሌላ ትምክህት ከኛ የለም። ይራቅ፣ ከኛ ይወገድ። ኢይዝያር አንሰ ዘእንበለ በመስቀሉ ለእግዚእ ኢየሱስ ክርስቶስ አለ። ለቆሮንቶስ ሰዎች እየነገራቸው ቆየና ልክ ወደ ገላትያ ምዕመናን ሲሻገር ለገላትያ ሰዎች ሲናገር ምን አለ? ኢይዝያር አንሰ ዘእንበለ በመስቀሉ ለእግዚእ ኢየሱስ ክርስቶስ። እኔ የምኮራው በፍልስፍና፣ እኔ የምኮራው በአይሁድነት፣ እኔ የምኮራው በዕብራዊነቴ፣ በፈሪሳዊነት፣ በቀራጭነት፣ ከጸሐፍት በአንዱ ከአይሁድ ወገን አንዱ በመሆኔ እንደዚህ እንደዛ በሚለው አይደለም አለ። እኔ የምመካው፣ እኔ የምኮራው፣ እኔ የምደግፈው፣ እኔ የምተማመነው ኢየሱስ ክርስቶስ የተሰቀለበትን ቅዱስ መስቀል ነው። ከዚህ ውጭ ሌላ ትምክህት ከእኔ ይወገድ፣ ከእኔ ይራቅ። ምክንያቱም አለ ሌላው በሙሉ የሆነ ነገር ምክንያት ያደረገ፣ ጥቅምን መሰረት ያደረገ፣ ሰፈርን መሰረት ያደረገ ነው። የኢየሱስ ክርስቶስ መስቀል ላይ መዋል ግን ሰዎችንና ሰዎችን ብቻ ማዕከል ያደረገ የፍቅር ማዕድ ነው። ስለዚህ ሰው መኖር ካለበት በፍቅር ልክ፣ መሞትም ሲችል በፍቅር ልክ፣ ያ ማለት ሰው ሆኖ ኖሮ ሰው ሆኖ መሸኘት። እኔ ከዚህ ውጭ ትምክህት አልፈልግም፣ አላቅም። ስለዚህ የምሰብከው፣ የምተረጉመው፣ የማብራራው፣ የምኖረው ያንን ቀራንዮ አደባባይ ላይ የተሰቀለውን ኢየሱስ ክርስቶስን ነው። ቤተ ክርስቲያን የምትሰብከው፣ ቤተ ክርስቲያን የምትኖረው፣ ቤተ ክርስቲያን የምትተረጉመው ማንን ነው? ኢየሱስ ክርስቶስ ነው። የትኛውን? ይህንን መድኃኒታችን፣ ይህንን መመኪያችን፣ ይህንን ኃይልና ክብራችን፣ የንግስናችን መሰረት፣ የሕይወታችን መሰረት፣ የሰላማችን መሰረት፣ የነፃነታችን መሰረት ኢየሱስ ክርስቶስ ነው። ቀጥልና እንዲህ ይላል፣ ትምህርተ ሰላምነ ዘኪያሁ ንትአመን ዕረፍተ መድኃኒትነ በዘቦቱ ናሰምክ እብነ ሕይወትነ ሰማይ ዘንድ ውእቱ ኢየሱስ ክርስቶስ አለ። 12 ሀሳቦች አሉ። እነሱን አጠር አጠር እያደረግን ነው እናየው። ትምህርተ ሰላምነ፣ የሰላም የመረጋጋት የማረፍ ትምህርታችን ስንማረው ስንሰማው እጅግ የምናርፍበት ትእምርተ ሰላምነ፣ የሰላማችን ምልክት፣ የማረፋችን ምልክት። ትምህርት ሲሆን የሚያሳርፍ ትምህርት፣ የሚያረጋጋ ትምህርት፣ ነፃ የሚያወጣ ትምህርት። ትእምርት ሲሆን ደግሞ የሚያስመካ፣ የምንመካበት፣ ልናሳየው ልናመላክተው ያ ነው ብለን ልንናገረው የምንችለው የሚያኮራን መጠጊያ ምልክታችን፣ እውነተኛ ምልክታችን፣ እገሌ ክርስቲያን ነው ስንባል የምንታወቅበት መለያችን። ያ ከዓለም መፈጠር አስቀድሞ የነበረ፣ በፈጠረው ዓለም ላይ ደግሞ ለእኛ ምልክትን የሰጠን፣ ወወሀብኮሙ ትእምርተ ለእለ ይፈርሁከ፣ ትእምርተ ለእለ ይፈርሁከ፣ ለሚያከብሩ፣ ለሚፈሩ፣ ለሚያመልኩ፣ ለሚገዙልህ ለእነርሱ የመፈራትን ምልክት፣ ለእነርሱ የማሸነፍን ምልክት፣ ለእነርሱ የመገለጥን ምልክት ሰጠሃቸው ተብሎ የተነገረለት እውነተኛው ምልክታችን፣ ትክክለኛው ምልክታችን፣ እውነተኛው መድኃኒታችን፣ እውነተኛው ንጉሣችን እርሱ ኢየሱስ ክርስቶስ ነው። ቀጠለ። ዘኪያሁ ንትአመን፣ የምንደገፈው እርሱን ነው። የምንታመነው በእርሱ ነው። ምክንያቱም በእርሱ የሚያምን የዘላለም ሕይወት አለው ተብሏልና ዘያምን በወልድ ቦ ሕይወት ዘላለም ብሎ ራሱ ባለቤቱ እግዚእነ ኢየሱስ ክርስቶስ ስላስተማረ አባ ጊዮርጊስ ዘጋስጫ ሌሊት የምናድረው አባቶቻችን የሚያድሩበት ሰዓታት ይሄ ነው። መጽሐፍ ቅዱሳዊ biblical story ው ነው አሁን እያየን ያለ ነው። መጽሐፍ ቅዱሳዊ ዳራውን፣ መጽሐፍ ቅዱሳዊ ምንጩን፣ መጽሐፍ ቅዱሳዊ ማንነቱን ነው እያየን ያለ ነው። ባለቤቱ እግዚእነ ኢየሱስ ክርስቶስ ሲያስተምር ልጁ ያለው ሕይወት አለው፣ በወልድ የሚያምን የዘላለም ሕይወት አለው ብሎ ተናግሯል። የማያምን ደግሞ ሕይወት የለውም ይፈረድበታል ብሏል። ስለዚህ አለ አባ ጊዮርጊስ የምንታመነው የምንደገፈው እርሱን ነው። የሰላማችን ምልክት እርሱ ነውና የሰላማችን መሰረት እርሱ ነውና ትእምርተ ሰላምነ አደባባይ ላይ ቀራንዮ አደባባይ ላይ የተሰቀለ የሰላም ዋጋ ሆኖ የተሰጠ ያ የነጻነት መጽሐፍ አባ ኤራቅሊስ የተባለው ቅዱስ ኤራቅሊስ የተባለው ሊቅ ኦ ከርስ ዘተጽሕፈ ውስቴታ መጽሐፈ ግእዛን ለኩሉ ሰብእ እምግርናት ይላል። ለሰው ልጆች ሁሉ ከባርነት ነፃ የመውጣት የሰላም መጽሐፍ የነጻነት መጽሐፍ የተጻፈባት ምን ማኅፀን ምን ድንቅ ናት ይላል። የነጻነት መጽሐፍ የተነበበባት ቀራንዮ፣ የነጻነት መጽሐፍ የተነበበባት ቤተክርስቲያን፣ ሁልጊዜ የነጻነት መጽሐፍ የሚታይባት መስቀሉ እላይ ጉልላቷ ላይ የሚታይባት ቤተክርስቲያን፣ ሁልጊዜ የነጻነቱ ምልክት አንገታችን ላይ የሚታይብን ኦርቶዶክሳውያን ግንባራችን ገና ሲታይ አንተ ክርስቲያን ነህ የምንባል፣ ገና ያ ካህኑ በ40ና በ80 ቀን ቅብአ ሜሮኑን ሲቀባ ያተመን ማህተም እርሱ ላያችን ላይ የሚነበብ እኛ ትምህርተ ሰላም ነው ውእቱ ኢየሱስ ክርስቶስ የሰላማችን ምልክት መመኪያችን ዘኪያሁ ንትአመን የምንታመነው እርሱን ነው። የታመንበት እርሱ ኢየሱስ ክርስቶስ ነው። አረፍተ መድኃኒት ዘቦቱ ናሰምክ እብነ ሕይወት የምንጠጋበት የሕይወት ግንብ የሕይወት ማዕዘን መጠጊያችን መጠለያችን፣ በጠላት ጊዜ ምሽጋችን፣ በሰላም ጊዜ ማረፊያችን ያ እብነ ሕይወት የሕይወት ድንጋይ ሕይወት ያለው የሚናገር ሕያው የሆነ ድንጋይ አለት ሕያው የሆነ የሚሰራ የሚሰራ። አያችሁ ቅዱስ ጴጥሮስ ለምእመናን ሲጽፍ ወኩኑ እንከ ቤተ መንፈሳዊ ይላል። እነሆ መንፈሳዊ ቤት ሆናችሁ ተሰሩ። መንፈሳዊ ቤት ሆኖ ለመሰራት ሕያዋን ድንጋዮች ሁኑ ይላል። ሕያው ድንጋይ የሚሰራ ሲፈልጡት ምቹ የሆነ አንዳንድ ድንጋይ አለ ለካብል ለጉልቻ የማይሆን ጉልቻ ሲያደርጉት ይፈነዳል። በእርግጥ አሁን ይህንን ለከተሜ ማብራራት ጊዜ ማባከን ነው። ምክንያቱም ስለዚህ ይህንን ምክንያቱም ብዬ ላብራራ አልኩና ምክንያቱን ማብራራትም ሌላ ጊዜ ማባከን አይደለም። በአንድ ወቅት ነው አሉ በአባባ መንግስቱ ዘመን መሰለኝ ኮሚቴ በዛ፣ በጣም የእንትን ኮሚቴ የእንትን ኮሚቴ ተባለና አይ ኮሚቴ በዛ ኮሚቴ እንቀንስ ተባለ። መልካም። ስለዚህ ኮሚቴውን ለመቀነስ ኮሚቴ እናቋቁም አሉ። ኮሚቴ ለመቀነስ እንደገና ኮሚቴ ማቋቋም። አሁንም ሰዓት ላለማባከን ብሎ ሌላ ሰዓት ማባከን እንዳይሆን ወደዚህኛው ሀሳብ እንሄዳለን። ስለዚህ እብነ ሕይወት አለ፣ የሕይወት ራስ፣ የሕይወት የድንጋይ የህንፃው ማዕዘን፣ ያ የሚወድቅበትን የሚቀጠቅጥ እብነ ማዕዘን የማዕዘኑ ራስ፣ የህንፃው መሰረት፣ የህንፃው ራስ መደምደሚያ መዝጊያ፣ የህይወታችን መሰረት፣ የህይወታችን መጨረሻ፣ መድረሻችን፣ መነሻችን፣ መዳረሻችን፣ ፍጻሜያችን እርሱ ኢየሱስ ክርስቶስ ነው። ባለቤቱ እግዚእነ ኢየሱስ ክርስቶስ ሲያስተምር ደግሞ በቅዱስ ዮሐንስ ወንጌል ላይ ምን አለ? ሕይወትም መንገድም እኔ ነኝ፣ አነ ውእቱ ፍኖተ ሕይወት ዘበአማን፣ እውነተኛ የሕይወት መንገድ እኔ ነኝ። ይህንን ነው አባቶቻችን ሌሊት ሲያዜሙት የሚያድሩ። ምናልባት የማይክሮፎን ረጅም ይሄዳልና የሚሰማችው ጎረቤት አማኞች በሙሉ እግረ መንገድ ልትረዱት የሚገባው ይህ መጽሐፍ ቅዱስ ነው። አዎ ሁላችንም ይህ በጣም መታደል ነው። በነገራችን ላይ አባት ሲመጣ ሁልጊዜ የምለው ነገር ነው። ብድግ ብሎ መቀበል በረከት ነው። ከእግዚአብሔር በረከት ያሰጣል። በገጠረኛው ይህን ምሳሌ ልንገራችሁና ባርከውናል። ቁጭ በሉ ቡራኬው የተወሰነ አባታችን። በገጠረኛው በጎች እየጠበቅን ምናልባት እንደኔ ገጠር ትንሽ ጊዜ ያረሳችሁ በግ እየጠበቃችሁ ታውቁት ይሆናል። ዝም ብሎን በቅሎ ላይ ሊሆን ይችላል። አልፎን የሚሄድ ሰው ካለ እረኞች ተሰብስበን በየጠባባችን ድንጋይ እንይዝና እየወረወርን የምንዘፍነው አንድ ግጥም አለ። ድንጋይ ላይ ድንጋይ፣ እዚያ ላይ ቆርቆሮ፣ እንዴት አደራችሁ የማይል ደንቆሮ እያልን ነው የምናጣድፈው። እሱ ዞሮ አይሞክራትም። ምክንያቱም ደህና አደራችሁ ሳይል ነው አልፎን የሄደው። ልክ እንደዚያ ሁሉ ቁጭ ብለን ሰላም ሳንል አክብረን ባናሳልፈው ረግሞ ነው የሚያልፍ። ይህን በይሁዳም አይተናል። ስለዚህ እንዲያ እንዳይሆን ሁልጊዜም ቢሆን ብድግ ብሎ እንዲህ መባረኩ ቢብሊካ መጽሐፍ ቅዱሳዊ ታሪካዊ ሕይወት ነው እያልኳችሁ ነው። እግረ መንገድ መጽሐፍ ቅዱሳዊ ነው። ዝም ብለን ስለምንዋደድ መከባበር ስላለብን አይደለም፣ ማድረግ ስላለብን ነው። ስለዚህ ምን አለ ቀጠለና ሊቁ ይህንን ሲያብራራ እብነ ማዕዘንት ዘውእቱ ኢየሱስ ክርስቶስ፣ ያ የማዕዘኑ ራስ ያ የሕይወት መንገድ እርሱ ኢየሱስ ክርስቶስ ነው አለ። ባለቤቱ እግዚእነ ኢየሱስ ክርስቶስ ሲያስተምር ታስታውሱ ከሆነ የማዕዘኑን ራስ ከነገረን በኋላ የወደቀበትንም እንደሚፈጨው የወደቀባትም እንደምትቀጠቅጠው ያች ድንጋይ የባህርይ አምላክነቱን የተደፋፈሩ በባህርይ አምላክነቱ የተቀጻጸሉ የተዘባበቱ ይህንን ያላመኑ የካዱ እንደሚወገዱ እንደሚጠፉ የመጀመሪያው ይሁዳ ከዚያ አርዮስ እያለ ይቀጥላል። ይህንን ሁሉ አባ ጊዮርጊስ ዘጋስጫ በዜማ መልክ እንዲህ ይለናል። ይቀጥልና ወርቀ ዘተመካበ ወመድፍት ዘኢተረክበ ምናን ዘበዝሃ ወመክሊት ዘረብሃ ውእቱ ኢየሱስ ክርስቶስ አለ። የተሰበሰበ የተከማቸ ወርቃችን ብዙ ቁፋሮ የማያስፈልገው እዚህ ጋር አለ እናጥናው፣ እዚህ ጋር አለ እናጥናው የማይባል መመርመሪያ መሳሪያ የማያስፈልገው ተከማችቶ የተከመረ ወርቃችን እርሱ ኢየሱስ ክርስቶስ ነው አለ። ትላንትና አባቶቻችን ሲቆፍሩ ኖረዋላ። ከኛ በፊት 5500 ዘመን እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ኢሳይያስ፣ እነ ኤርምያስ፣ እነ ሕዝቅኤል፣ እነ ዳንኤል፣ እነ ሚልክያስ ወዘተ ነቢያቱ በሙሉ ሲቆፍሩ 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 ኖረዋል። ይወርዳል፣ ይወለዳል፣ እንዲህ ይመጣል ከናመጣጡ ሲተርኩት ኖረዋል። ያኔ እነርሱ ሲተርኩት የኖሩት ያኔ እነርሱ ትንቢት የተናገሩለት አማናዊ ወርቃችን እርሱ ነው። ወርቅ ጽሩይ አለ። የማይዝግ ወርቃችን እርሱ ነው። ንጹሕ ወርቃችን እርሱ ነው። ጌጣችን፣ ዕንቋችን፣ የኛ የክርስቲያኖች ሕይወታችን ውበታችን እርሱ ነው። ምናን ዘበዝሃ ብዙ የሆነ የተትረፈረፈ ገንዘባችን የተትረፈረፈ ዕንቁና አልማዛችን ተቆጥሮ ተዝቆ የማያልቅ ሀብታችን እርሱ ኢየሱስ ክርስቶስ ነው። ስሙ ብቻ ምግብ የሆነ፣ ስሙ ብቻ ሕይወት የሆነ፣ ስሙ ብቻ የሚያሳርፍ፣ በስሙ ብቻ ብዙዎች የሚድኑበት፣ በስሙ ብቻ ስሙን ጠርተው ብቻ ብዙዎች ብዙዎችን ያዳኑበት፣ ከእነርሱ አልፎ ልብሳቸው እንዲያድን ሕይወት ሆኖ በእነርሱ ላይ ያደረ እርሱ ኢየሱስ ክርስቶስ ነው፣ ሌላ አይደለም። እኛ የምንሰብከው ይህንን ኢየሱስ ክርስቶስን ነው። ይቀጥልና ልብስ ዘኢተአንመ ወክዳን ዘኢተፈትለ ይላል። ፈታይ የተባለች ዘመናዊ ሴት ጥጡን አባስታ ነድፋ ከዚያ በኋላ መልማለውን ሰርታ ልቁን ቀለሙን አስተካክላ ያልደከመችበት ዘመናዊ የተባለ የጥበብ ባለሙያ የሽመና ባለሙያ ያልሸመነው ትክክለኛውና እውነተኛው ልብሳችን እርሱ ኢየሱስ ክርስቶስ ነው። ያ ቅዱስ ጳውሎስ የነገረን አለ አባ ጊዮርጊስ ዘጋስጫ ቅዱስ ጳውሎስ ልበስዎ ለሐዲስ ልብስ ዘውእቱ ኢየሱስ ክርስቶስ ብሎ የነገረን አዲሱን ልብስ ልበሱት፣ ያ አዲሱ ልብስ እርሱ ኢየሱስ ክርስቶስ ነው። አዲሱን ሰው ልበሱና አዲስ ሁኑ፣ አሮጌውን አስወግዱት የተባልነው ራሱ ባለቤቱም ደግሞ አሮጌ እራፊ አሮጌ ጨርቅ አዲስ ልብስ ላይ አዲስ ልብስም አሮጌ ጨርቅ ላይ አይጣፍም ብሎ ያስተማረን የብሉዩን ሕግ አስወግዶ የብሉዩን ሕግ አቅንቶ አስተካክሎ አርትቶ አዲሱን ሕግ ያንን የፍቅር ያንን ያለመገፋፋት በአንድ ላይ የመኖር የሰላሙን ሕግ እውነተኛውን ሕግ የሰጠ፣ ከራስ ወዳድ ሌዋውያን ለሕዝብ ወደሚኖሩ ካህናት ያሸጋገረ፣ መሐር ሕዝበከ ወተዘከር ኪዳነከ እያሉ ሌሊትም ቀንም ስለ ሕዝብ የሚያለቅሱ ስለ ሕዝብ የሚያነቡ ካህናትን ለሕዝብ ክፍት የሆነች ቤተ ክርስቲያንን ያን ጊዜ አንተ የወለድክ አንተ የመከንክ ተብሎ የሚለይባት የኦሪት ምኩራብ ነበረች። አሁን ግን የወለደ ያልወለደ የተባረከ ያልተባረከ የሚባል የሌለባት የመጣ ሁሉ እኩል በረከት የሚያገኝባትን ቤተ ክርስቲያን የሰጠ ያ እውነተኛ ልብሳችን ትላንትና ኃጢአት የሰራ ኃጢአቱ በግንባሩ ላይ ይገለጥ ነበረ። በለምጽ ምክንያት ለምጽ ሆኖ ይወጣበት ነበረ። በሻሽ እንኳን ቢሸፍነው በልብስ እንኳን ቢሸፍነው ከልብሱ በላይ ይወጣ ነበረ። ልብስ ገላ እንከን ይከድናል፣ አካልን ይከድናል። ጀርባ ላይ፣ እግር ላይ፣ ሰውነት ላይ ያለ በሙሉ በልብስ ይሸፈናል። ለምጽ ይሁን ቁስል ይሁን ጎባጣም ቢሆን ይሸፈናል። ልብስ ገበና እንደሚሸፍን ሁሉ በደላችን፣ አበሳችን፣ መተላለፋችን ገልጦ ለሕዝብ ያላሰጣ በደላችን የቻለ ከነ በደላችን የተሸከመ ይልቁንም ስለ በደላችን የቆሰለ የደቀቀ የተገረፈ እርሱ ኢየሱስ ክርስቶስ ነው አለ ሊቁ። ይህንን ነው ሌሊት ያደሩበት እንግዲህ ካህናቱ ይኸው 16ቱንም ቀን ሙሉ ሌሊቱ በሱባኤ አባቶቻችን ስለ እኔና ስለ እናንተ የምእመናን ስም ተጽፎ ዝርዝሩ አጠቃላይ ቤተ መቅደሱ ጽላቱ ላይ ተቀምጦ እግዚአብሔር ሆይ እነዚህ ልጆችን ተረከብ፣ እኛ ተረክበናል። ስለዚህ እነዚህ ልጆችህን መባረክ፣ ማንጻት፣ ሕያዋን ማድረግ፣ ጤነኞች ማድረግ፣ የሚጎድላቸውን መስጠት ያንተ ድርሻ ነው ብለው አባቶቻችን ገብረ ሥላሴ፣ ወለተ ሥላሴ፣ ገብረ ማርያም፣ አመተ ማርያም እያሉ በጸሎት የሚያስቡ ይሄ ነው አለ። ለዚህ ኢየሱስ ክርስቶስ ፈታይ ያልደከመበት፣ ፈታዮች ያልተሰቃዩበት፣ በሰው እጅ ያልተሰራ ሰማያዊ ልብሳችን፣ እውነተኛ ልብሳችን፣ የዘላለም ልብሳችን እርሱ ነው። ልብሳችን ብቻ አይደለም፣ ጉርሳችን እርሱ ነው። ሕይወታችን እርሱ ነው። ይቀጥልና እንዲህ ይላል፣ ብሁእ ዘአንበሮ ለሐሪጽ፣ ያ እርሾ ባዶ የሆነውን ዱቄት የሆነውን ሕይወታችን፣ የሚበነውን ሕይወታችን ወይም ደግሞ ባዶ የተለወሰውን ሕይወታችንን የሚያቦካው ለእንጀራነት የሚያበቃው እንጀራ እንዲሆን እንዲበላ፣ ሕይወታችን ጣፋጭ እንዲሆን፣ ለሌሎች ምቹ እንዲሆን፣ ሰብዕናችን ለሰዎች ምቹ እንዲሆን፣ ክርስትናችን ለሁሉ ሰው የተገለጠ የበራ እንዲሆን ሕይወታችንን ያስተካከለ የሕይወታችን እርሾ እሱ ነው። ምናልባት ስለ እርሾ ሴቶች በደንብ ይረዱኛል ብዬ አስባለሁ። በገጠሪቱ ኢትዮጵያ ራሳቸው ናቸው እርሾ የሚፈጥሩ። ይህ ገዝቶ የሚነሰነስ የለም። እናቶቻችን ራሳቸው እኮ ኬሚስት ናቸው፣ ያውቁበታል። እርሾ ለብቻ ነው፣ ድብሉ ለብቻ ነው። አሁንም መዘርዘሩ ምናልባት ባልትና ማስተማር ሊሆንብኝ ነው። ለደህናዎቹ ለቀባሪ ማርዳት ነው፣ ለሰነፎች ደግሞ ባልትና ማስተማር ነው የሚሆነው። ሁለት አይነት ሰው ስለሚሆን እንጀራ ገዝቶና እንጀራ ጋግሮ አይደል ያለው ከተማ እኮ ለእነ እንጀራ ገዝቶ ማስተማር ነው የሚሆን። እሱ በስልጠና መልክ ከፍላችሁ ነው የሚሻል። ለእናቶች ደግሞ ለቀባሪ ማርዳት ነው። እርሾ መጠን አለው። ለምን ያህል ሊጥ ምን ያህል እርሾ እንደሚጨመር። አሁን የኔን አይነት እነ እንጀራ ገዝቶ ነው የምትሰጧቸው። ምናልባትም ለአምስት መስፈሪያ የሚሆነውን እርሾ ለአንድ መስፈሪያ አድርጎ ጆሮ ገንጥሎ የሚጥል አስቸጋሪ ነው። ስለዚህ አለ ሕይወታችን ጣፋጭ ልከኛ እንዲሆን፣ እርሾ ያልበዛበት እርሾ ያላነሰው። አንዳንዴ እርሾ የበዛበት ዝም ብሎ የማስመሰል ክርስትና አለ። እንትን ገዳም ሄድኩ፣ እንትን ገዳም ሄድኩ፣ እንትናን አናገርኩ፣ አርሴማ ተገልጣልኝ፣ እንትናን አናግሬው የሚሉ ሰዎች አሉ። ይሄም ህመም ነው። በጣም ጠንካራ ደዌ ነው። የበዛ በሽታ ነው። ከሆነ እንኳን ከተገለጠልን እንኳን እፍን ተብሎ ነው የሚያዝ፣ ምስጢር ነው። ከሆነ እንደማይሆን እርግጠኛ ነኝ። ከሆነ ነው የምላችሁ። ምክንያቱም ለወሬኛ ሰው እንዴት ነው እግዚአብሔር ራሱ እንዲያው ስራ አጥቷል ማለት ነው? እንዲሁ እነ ቅድስት አርሴማ ይሄን ያህል ዘመድ አጥተዋል ማለት ነው ወሬኛ ጋር። ያ ከሆነ እኮ ከኛ እየተሻሉ አይደለም ማለት ነው እንዴ። በበረከት ሊጎበኙን ይችላሉ።
በረድኤት ሊጎበኙን ይችላሉ። ያ አያጠያይቅም። አምነን ታምነን በቃል ኪዳናቸው እስከሄድን ድረስ። ግን እኛ በምንለው ልክ የትከሻ መለካካት ያማ እኔ ቤት መጥቶ ቴሌቪዥን እያየ አየሁት እንዳለችው ወይም ደግሞ ከኢየሱስ ጋር ታገልኩ እንዳለው እብድ ሰውዬ እኮ ነው የሚሆነው። ስለዚህ እብደት በልክ፣ እርሾ አይብዛ፣ እንዳይኮመጥጥ ክርስትናችን። ሰዎች ሁሉ ያ ደግሞ እሷ ወሬ ያለባት እንዳይሉ። አንዳንዴ ጠዋት ተነስተው ሁልጊዜ ህልም አየሁ የሚሏችሁ ሰዎች ያጋጥሟቸው አያውቅም? Already እኮ ጠዋት ህልም አየሁ እንዳይሉን ሳይተኙ ሳናስተኛ ማሳደር አለብን ማለት ነው። ሁልጊዜ የእነሱን ህልም መስማት ራሱ ችግር ነው። ነው ወይ ነው እኮ አሁን ህልም ከሆነ ሸጋ እኮ ነው። ግን ቅዠቱን ሁሉ ህልም እያሉ እንቅልፍ እንዳይነሱ፣ እንዲህ አይነት እንዳይሆን፣ እንዳይበዛ፣ እንዳይኮመጥጥ ልከኛ ክርስቲያን የሚያደርገን ደግሞ ጭራሽ እርሾ አልባ ሆኖ ባዶ በዚህ ቢባል በዚህ ብናገላብጠው ምንም ጠብ የማይል፣ ብንጥደው እንኳን ጀርባው ተቃጥሎ ውስጡ ግን ሊጥ ብቻ የሚሆን ቂጣ እንዳይሆን፣ የማይበላ ቂጣ እንዳይሆን፣ ባዶ ድብል እንዳይሆን የሕይወታችን እርሾ ክርስቶስ ኢየሱስ ነው። የክርስትና እርሾ ሲኖርበት ሰው ይታወቃል። ትህትናው ልዩ ነው። ሰዎችን ሲወድ ሳይከፍል ነው። ሰዎችን ሲያከብር ሳይከፍል ነው። ሲኖር ከሰዎች ጋር እኩል፣ ለሁሉም እኩል ነው። በትህትና የኔ ስልጣን እዚህ ጋር ነው ብሎ ሌላውን አላይም፣ ሌላው ጋር የለውም የለ። ወንጌሉም ላይ፣ ሰዓታቱም ላይ፣ ማህሌቱም ላይ፣ ቅዳሴውም ላይ፣ ቁፋሮውም ላይ አብሮ በቤተ ክርስቲያን ሕይወት ማለት ነው። በእናንተም ልክ እንደዛው በዓለሙ ሕይወት ታይፒስቷ ከሌለች ራሱ type አድርጎ ምን ችግር አለ? የግድ የእሱ ጣት መጻፍ አይችልም እንዴ? Type አድርጎ ራሱ ወረቀት አውጥቶ print አድርጎ ማህተም አድርጎ መዝገብ ቤቱ ባይኖር ደግሞ መዝገብ ቁጥር ሰጥቶ ደብዳቤ ውጭ ቢያደርግ ትሞታላችሁ? ምን ክብራችሁ ዝቅ ሊሆን ነው ወይስ መዝገብ ቤቱ መዝገብ ቁጥር ሰጠህብኝ ብሎ እሪ ሊሆን? በቃ እስከዚህ ድረስ ጥበቃው ባይኖር ምናልባትም እስኪመጣ ድረስ ቁጭ ብለን ብናይለትና ሄዶ ምሳ በልቶ ቢመጣ ምን ችግር አለ? ወይ አብረን ወጥተን ሻይ ብንጠጣ ችግር አለ? Customer ሲመጣ ብድግ ብላችሁ አቤት ጌታዬ ብላችሁ ወረቀት ተቀብላችሁ ብታስተናግዱት ይሞታል? አሁን በእርግጥ አብዛኛው ተመጽዋች ሆኗል አሉ። የሄዳችሁበትን ጉዳይ ሳይሆን የሚቀበላችሁ ሌላ ነገር ነው። እንደውም ኧረ አሁን አያዋጣም ተጀምሯል አሉ። ጉቦ ሊቀበል አያዋጣኝም። የማያዋጣ ስርቆት አለ ጎበዝ። ኧረ ክርስቲያኖች እባካችሁ እርሾ አልባ እንሁን። እንዲህ አንድያችን አልጫ ሆንን እኮ፣ ጨው አልባ ሆንን። ወደ ታች ሲሄድ ስለማገኘው ብዬ ነው አሁን ስለ ጨው ማላወራው። እሺ ይቀጥላል። ፄው ጥዑም ዘአጥዐሞ ለልሱሕ ውእቱ ኢየሱስ ክርስቶስ ይላል። አልጫውን ዓለም ያጣፈጠው እርሱ ኢየሱስ ክርስቶስ ነው። ዓይን ያጠፋ ዓይኑ ይጥፋ፣ ጥርስ ያረገፈ ጥርሱ ይርገፍ የሚለውን ሕግ ቀኝህን ለሚመታ ግራ ፊትህን ስጠው ብሎ የወንድማማችን ፍቅር ያጸናው ያ ውቅያኖስን በስንዝሮ የሚለካ ዓለምን በመሃል እጁ የያዘ ይጸውር ድቤ ወይነብር ጠፈረ ተብሎ የተነገረለት እርሱ አኃዜ ዓለማት እግዚአብሔር ወልድ ኢየሱስ ክርስቶስ ተጠማሁ ብሎ ፍቅሩን እያለው የሌለው እየቻለ የማይችል እስከ መሆን ድረስ የገለጠ፣ እስከ ሞት ድረስ ሰዎችን የወደደ፣ እስከ ሞት ድረስ አይደለም እስከ ትንሣኤ ድረስ፣ በትንሣኤ እስከ ማክበር በቀኝ እስከ ማቆም ድረስ የወደደ እርሱ ኢየሱስ ክርስቶስ ነው። ቃለ አብ ሕያው ዘወረደ ውስተ ደብረ ሲና ወወሀበ ሕገ ለሙሴ ወከደነ ርእሰ ደብር ተብሎ የተነገረለት እዚህ በኦሪት ዘጸአት ምዕራፍ 19 ላይ የተተረከለት፣ ያ ምዕራፍ 15 ላይ የተተረከለት፣ ያ ምዕራፍ 3 ላይ የተተረከለት የተገለጠው እርሱ ኢየሱስ ክርስቶስ ነው። ፄው ጥዑም ዘአጥዐሞ ለልሱሕ፣ አልጫ የሆነውን ሕይወታችንን፣ ፍቅር አልባ የሆነውን ሰብዕናችንን፣ ትሕትና አልባ የሆነውን ሕይወታችንን፣ አገልግሎታችንን የፍቅር፣ ክርስትናችንን የፍቅር፣ የሕይወት፣ የእውነት፣ የሰላም ያደረገ ያ ንጉሠ ሰላም እርሱ ኢየሱስ ክርስቶስ ነው። እነሆ በሕይወታችሁ ትንሽ ጨው ይኑርባችሁ ብሎ ያስተማር ራሱ ባለቤቱ ኢየሱስ ክርስቶስ። በነገራችን ላይ ስለ ጨው ሲናገር ትዝ ይላችሁ ከሆነ የማቴዎስ ወንጌል ምዕራፍ 5 ቁጥር 13 እና 14ን ስናነብ ምዕራፍ 13 ስለ ጨው፣ ስለ ብርሃን፣ ቀጣዩ ስለ ጨው ሲያብራራ ምንድን ነው የሚለው? አንትሙ ውእቱ ፄው ለምድር ይላል። እናንተ የምድር ጨው እናንተ ናችሁ። ወይም አንትሙ ውእቱ ፄው ለምድር፣ የምድር ጨው እናንተ ናችሁ። የምድር ማለት የሰው ልጆች፣ የሌላውን ሰው ሕይወት የምታጣፍጡት ሌሎቻችሁ ላይ፣ የኔን ሕይወት እኔ ብቻዬን ማጣፈጥ አልችልም፣ ሌላ ሰው ያስፈልገኛል። እንደ ባለ ትዳር ሚስት ለባሏ ጨው ናት፣ ባል ለሚስቱ ጨው ነው። ያልበዛ ጨው፣ በነገራችን ላይ ጨው ሲበዛ አስቡት። አሁን ችግሩ ትዳሩ አለ እኮ፣ ግን የበዛ ጨው ሆነና አይቀመስም። ከባድ ነው። አንዳንዴ ገበያ ወጣ፣ እንዴት ነው ገበያው? ትዳር አይቀመስም ይላል። ከባድ ነው ማለት እኮ ነው። ትዳርም የማይቀመስ ሆኗል። አሁን ጦር ሜዳ ሆኗል። የወጣቶች ሕይወት አይቀመስም። ትዕቢታቸው፣ እግዚአብሔርን አይሰሙም፣ ትህትና የላቸውም። የአረጋዊ ሕይወት አይቀመስም፣ ተራጋሚ ነው። አርአያ መሆን አይችልም፣ ፍቅርን አያስተምርም። መገዳደልን፣ እልቂትን የማያውቀውን ታሪክ ጭራሽ ያልነበረበትን የዛሬ 100 ዓመት እኮ ብሎ ይተርካል። የሌለ ያላየውን በሬ ወለደ። ጨው ሲበዛ አስቸጋሪ ነው። ጨው በልክ አልጣፍጥ ካለም ይወረወራል ድንጋይ ላይ ተብሎ ከብቶች ይሄዱበታል አለ። ከበዛም ደግሞ ምግቡ ይህ ያለው አማራጭ መደፋት እኮ ነው። በድንችም በሩዝም ታክሞ የማይቀንስ ከሆነ አሁን ምስር ላይ ሩዝ አንጨምር የግድ ምን እናደርገዋለን? የተወሰነ ድንች ሰነጣጥቀን ልንጨምር እንችላለን። እሱም ካልቀነሰው ምን እናደርገዋለን? ያለው አማራጭ በቃ እጅን ታጥቦ መነሳት እኮ ነው። ከዛ ደግሞ ወንዶች ለምን አልበላችሁም ተብለን እንኮረፋለን። እና ጨው በልተን እንሙት እናት አለ እንጂ አንዳንዴ ስህተታችሁንማ እያወቃችሁ እንጂ እንዲህ እየለበለቡን አብረን ካልኖርን አንተስ እያቃጠልካት እንዲያው እንዴት ብሎ ሁለታችንም ጨውነታችን ለማጣፈጥ እንጂ ለማምረር አይደለም። አልጫ ለመሆንም አይደለም። ዝም ብሎ ተጎልቶ ድንጋይ ለመሆንም አይደለም። በክርስትና ሕይወትም እንዲህ ነው። ክርስትና ሕይወት ለሌሎቹ የሚጣፍጥ፣ ለሌሎቹ የሚመች፣ ለሌሎቹ ምግብ የሚሆን እንጂ ሌሎችን የሚያስበረግግ የማይቀመስ አይደለም። ለጠላት ነው የማይቀመስ መሆን ያለብን። እጅ የማይሰጠው ለጠላት ነው እንጂ ለወዳጅማ ጣፋጭ ምግብ እኮ ነው መሆን ያለበት። ስለዚህ አልጫ ያልሆነ ሰብዕና፣ ያላለጠ ማንነት ያስፈልጋል። ማርቆስ ወንጌል ምዕራፍ 9ን አንብቡት። ስለ ጨው ጥቅም ይናገራል በስፋት። ሌሎችንም እዩዋቸው ቁርኝት እዚያው ላይ ምናልባት አሁን በዝርዝር የማልነግራችሁ እግረ መንገድ እዛው ላይ ስትከፍቱ መጽሐፍ ቅዱስ ከሆነ ከታች ግርጌ ላይ በ footnote መልክ የተቀመጡት ህዳግ የሚባሉት፣ ስልካችሁ ላይ ከሆነ ደግሞ ጎን ላይ ምልክት አለች አይደል? እሷን click አድርገዋል። ያን ጊዜ search አድርጎ አጠቃላይ ተመሳሳይ ጥቅሶችን ያመጣላችኋል። ፄው ጥዑም ዘአጥዐሞ ለንጹሐን፣ አልጫው ሕይወታችንን ያጣፈጠው ለ5500 ዘመን ከአልጫው ከዲያብሎስ ጋር ሆነን አልጫ ሆነን ነበረ። ሁሉ ኃጢአተኛ ነበረ። አንድ እንኳን የሚራራ ጠፍቶ ነበረ። ወደ ሌዋውያኑ እንጽናናለን ተብሎ ወደ ምኩራቡ ሲኬድ አንተማ መካን ነህ እግዚአብሔር ይቅር አይልህም፣ አንተማ አንካሳ ነህ እግዚአብሔር ይቅር አይልህም፣ አንተማ እውር ነህ እግዚአብሔር ይቅር አይልህም። ብቻ እያንጓለሉ የሚጣለው ብዙ ነበረ። አንተማ ድሃ ነህ አትመጥንም የሚባለው ብዙ ነበረ። መስዋዕትህ የከሳ ነው አይሆንም አታስፈልግ የሚባለው ብዙ ነበረ። አሁን ወደ ቤተክርስቲያን ስንመጣስ እንደዛ የሚል አለ እንዴ? ቤተክርስቲያን ድሃ አይገባም፣ ቤተክርስቲያን አንካሳ፣ ቤተክርስቲያን አቅመ ደካማ አይገባም ተብላችሁ ታውቃላችሁ? እንዲያ ቢሆን ኖሮ እንደኛ ኪስ መድከም ማን ያደርሰን ነበረ? ግን እግዚአብሔር ቤቱን የጋራ አደረገው። ስጋውን ደሙን የጋራ አደረገው። ሁሉም እንዲበላ፣ ሁሉም እንዲጠጣ፣ አቅም የሌለው መግዛት የማይችል ሁሉ በነፃ መጥቶ እንዲበላ፣ በነፃ መጥቶ እንዲጠጣ እንካችሁ ብሎ ቀራንዮ አደባባይ በፍቅር ተሰቀለ። ዓለም ያኔ ጣፈጠ። እኛ ይህንን ኢየሱስ ክርስቶስን ነው የምንሰብከዋል። ሞገሳችን፣ ክብራችን፣ የመመኪያችን ዘውድ እርሱ ነው። የንግስናችን በትር እርሱ ነው። የንግስናችን ዘውድ እርሱ ነው። በትረ መንግስታችን እርሱ ነው። ይቀጥልና እንዲህ ይላል፣ አርዑት ሰናይ ወጾር ቀሊል ውእቱ ኢየሱስ ክርስቶስ። ቀላል ሸክም፣ የሚያምር ምቹ የሆነ ቀንበራችን እርሱ ኢየሱስ ክርስቶስ ነው። ደካሞችን የሚያሳርፍ፣ የዛሉትን የሚያበረታ፣ አቅመ ደካሞችን ጉልበተኞች ኃያላን የሚያደርግ፣ ተስፋ የቆረጡትን በሙሉ ተስፋ የሚጎበኝ፣ ከሞት ወደ ሕይወት የሚያሻግር፣ የሲኦልን በሮች ሰብሮ በርብሮ ወደ ገነት ማሻገር የሚችል እርሱ ነው። የማቴዎስ ወንጌል ላይ ትዝ ይላችሁ፣ እናንተ ደካሞች ሸክማችሁ የከበደባችሁ ኑ ወደ እኔ፣ ያሳርፋችኋለሁና ሸክሜ ቀሊል ቀንበሬም ልዝብ ነው። ቀንበሬ ቀላል ነው። ቀንበሬ ምቹ ነው። ቀንበሬ አይቆረቁርም። ሕጌ ቀንበር ሕግ ነው። ሕጌ ቀላል ነው። ከአቅም በላይ ጹም የሚል ሕግ የለም። ከአቅም በላይ ስራ የሚል የለም። ከአቅም በላይ ስገድ፣ ከአቅም በላይ መጽውት የለም። ያን ጊዜ ተወደደም ተጠላም ዋኖስ ያለው ርግብ ያለው የግድ ነው። ጥጃ ያለው ጊደር ያለው አምጥቶ ይሰዋል። ይህ ካልሆነ መስዋዕት አላቀረበም። አሁን እንዲህ ያለው ነገር የለም። ሰው አቅሙ የቻለውን ነው የሚያደርገው። ወደ ቤተ ክርስቲያን መጥቶ ከአቅም በላይ አድርግ የሚባል የለም። ማንም ክርስትና መነሳት ፈልጎ ክርስትና ማስነሳት ፈልጎ ቤተ ክርስቲያን ብር ስላልከፈልክ የሚባል የለም። አቅም የሌለው በእርግጠኝነት አካባቢው ላይ አቅም እንደሌለው የሚታወቅ ሰው አጽፎ መጥቶ ቤተ ክርስቲያን ክርስትና አናነሳም ተብሎ ያውቃል? አቅም የሌለው ሰው እድር ላይ ነፃ ናት፣ ነፃ ነው፣ አካባቢያችን ላይ ታዋቂ ግን ቁም ነገረኛ ሰው ነው ተብሎ ተጽፎለት ቀብር የተከለከለ ሰው አለ? ቤተ ክርስቲያን እንዲህ ናት። ኢየሱስ ክርስቶስ የነፃነት አደባባይን ፈጠረልን። በነፃነቱ አደባባይ የነፃነት አባቶች ካህናትን ነፃ ማውጣት የሚችሉ ማሰረም መፍታትም የሚችሉ በምድር ያሰሩት በሰማይ የታሰረ በምድር የፈቱት በሰማይ የተፈታ የሚሆንላቸው ባለሙሉ ስልጣን አምባሳደሮችን በምድር ሰጠ። ስለዚህ ይህ እርሱ ነው አለ። አርዑት ሰናይ ወጾር ቀሊል፣ እጅግ ምቹ የሆነ ሕግ፣ የሰላም ሕግ፣ የሚያሳርፍ ሕግ እርሱ ነው አለ። ቀጠለና ፍኖት ለኀበ አቡሁ አንቀጽ ዘመንገለ ወላዲሁ ውእቱ ኢየሱስ ክርስቶስ። አላያችሁ? ወደ እግዚአብሔር አብ የምንደርስበት መንገዳችን፣ ወደ እግዚአብሔር አብ የምንሄድበት መንገዳችን፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብለን የምናመሰግንበት፣ አንድነትና ሶስትነቱን የተረዳንበት፣ ሀልዎተ እግዚአብሔርን ያረጋገጥንበት እርሱ ኢየሱስ ክርስቶስ ነው። እውነተኛ መንገድም ሕይወትም መንገድም ማን ነው ብለናል ቅድም? ኢየሱስ ክርስቶስ። ቀጠለ አንቀጽ እውነተኛ በርም እርሱ ነው። እውነተኛ የበጎች በር ማን ነው ብሎናል? እኔ ነኝ አይደል ያለን በዮሐንስ ወንጌል ላይ። ስለዚህ እውነተኛው በር እርሱ ነው። በእርሱ የገባ በበሩ የገባ በሙሉ እረኛ ነው፣ ትክክለኛ በግ ነው። ቀበሮም አይደለም፣ ምንደኛ ሌባም አይደለም። ቀበሮም ዘሎ ነው የሚገባው፣ ሌባም ዘሎ ነው የሚገባው፣ ሲወጣም ዘሎ ነው። እረኛው ግን በበሩ ነው፣ በጎችም በበር ነው። ስለዚህ የበጎች እረኛ እውነተኛው መሰማሪያ በራችን መውጫችንም መግቢያችንም እርሱ ነው። ወደዚህ ዓለም ያመጣን እርሱ ነው። ወደዛኛው ዓለምም የሚሰበስበን እርሱ ነው። ስለዚህ ይህ ኢየሱስ ክርስቶስ ነው። እኛ የምናመልከው እርሱን ነው። እኛ የምንገዛው ለእርሱ ነው። እኛ የምንኖረው በእርሱ ነው። እኛ የምንኖረው እርሱን ነው። የምንወርሰው እርሱን ነው። መኖሪያችን፣ መሰማሪያችን፣ ሕይወታችን በሙሉ እርሱ ነው። ሐመር ዘይቀርቦ ሞገድ መዝገብነ ዘይረክቦ ሰራቂ፣ ሌባ የማይደርስበት ትክክለኛ የወርቅ ሳጥናችን ሀብታችን፣ ሌባ የማይሰርቀው የማይቀማን ትክክለኛ ሀብታችን እውነተኛ ንብረታችን እርሱ ነው። ማዕበል ሞገድ የማያናውጠው እውነተኛ መርከባችን እርሱ ነው። ምድር በምትናጥበት፣ ምድር በማዕበል በምትመታበት፣ መሬት እንኳን በምትከዳበት ዘመን አስቡት፣ ማዕበል የማያሸንፈው መርከብ፣ ማዕበል ያልጣለው መርከብ፣ የትኛውም ጽኑ መርከብ ይሁን እንደሚሰበር ማሳያ ትዝ ይላችኋል። 90ዎቹ ቤት አካባቢ ታይታኒክ የሚባል ፊልም ስናይ በብላኳ ቴሌቪዥን ቀበሌ ምናምን ሄደን ሂደን እዛ ቁጭ በል ተብለን እንደየ ቤተሰቦቻችን ደረጃ ግማሹ ወደዛ ተወርውረን የሆነ እነ ባላምባራስ ስንሆን ጠጋ ብለን ያየነው አያችሁት። ምድራዊ የትኛውም ጠቢብ የተጠበበበት መርከብ በሙሉ ማዕበል ያሸንፈዋል። አረፍተ ዘመን ይገታዋል፣ ይበሰብሳል፣ ውሃ ያስገባል። ከዚያ በኋላ ግማሹ ወደ ውሃ ሌላው ወደ የብስ ይጣላል። ውሃ የማያስገባ የማይገለባበጥ የማይነዋወጽ ፍርሃት ስጋት የሌለበት እውነተኛው መርከባችን እርሱ ነዋል። ማን? ኢየሱስ ክርስቶስ። መርከቡ ያረፈባት እውነተኛው መርከብ የተገኘባት እውነተኛዋ ባሕር ደግሞ አቁራሪተ መዓት እመ ምሕረት ወላዲተ አምላክ ድንግል ማርያም ናት። እውነተኛው መርከቡ ያረፈባት መንበሯ ቤተ ክርስቲያን ናት። የመርከቡ ማነው ካፒቴኖች ደግሞ ካህናት አባቶቻችን ናቸው። ይቀጥላል። ዘኢይረክቦ ሰራቂ ወኢያማስኖ ጻጼ ወዕቁር ቅኔ ይልና ብእስ ገት የማይበላው የማይነቅዝ የማይጠፋ እርሱ ነው ይልና ደግሞ ንጹሕ ዘይፈሪ ውስተ ሥጋሆሙ ለንጹሐን ውእቱ ኢየሱስ ክርስቶስ። ንጹሕ ዘር፣ ዘር ንጹሕ የተበጠረ የተንጠረጠረ የሚያምር ጀግና ገበሬ የዘራ እውነተኛ ዘር በንጹሐን በቅዱሳን ዘንድ የሚያፈራ ብዙ ጻድቃን ብዙ ሰማዕታትን የሚወልድ እነ አርሴማ፣ ቅድስት አርሴማ ብለን በዛሬው ዕለት የምንጠራት ከንጹሕ ንጹሕ ዘር ከኢየሱስ ክርስቶስ የተወለደች፣ እውነተኛው ዘር ኢየሱስ ክርስቶስን ይዛ ወጥታ ትክክለኛ ፍሬ ሆና የተገኘች፣ ብዙ ገድላትን ይዛ የተገኘች፣ የገድል ባለቤት፣ ወንጌሉ የተተረጎመባት። ስለዚህ ንጹሕ ዘር እርሱ ነው አለ። እውነተኛው ዘር እርሱ ነው። የሕይወት ዘር እርሱ ኢየሱስ ክርስቶስ ነው። ስጨርስ ሊቀ ካህናት ዘይቀውም ሎሙ ለንጹሐን ወደብተራ ስምዕ በእንተ እግዚአብሔር ተከላ ውእቱ ኢየሱስ ክርስቶስ አለ። ለሁሉም የሚቆም ሳያዳላ፣ ለሌዊ ዘር አይደለም፣ ለእንትና ዘር አይደለም፣ ለእንትና ዘር አይደለም፣ ለ12ቱም ነገድ እኩል የሚቆም፣ አይሁዳዊ፣ ግሪካዊ፣ አረማዊ ሳይል፣ የተገረዘ ያልተገረዘ ሳይል ለሁሉም እኩል ቀራንዮ አደባባይ ላይ ራሱ መስዋዕት፣ ራሱ ካህን፣ ራሱ መስዋዕት ተቀባይ ሆኖ መስቀል ላይ የተገኘ እውነተኛው ካህን እርሱ ነው አለ። ሊቀ ካህናት በውስተ ካህናት ይላል ሊቁ በሃይማኖተ አበው ላይ። በካህናት ዘንድ የተመሰገነ የካህናት አለቃ እውነተኛ ካህን እርሱ ነው አለ። በሌላው ደግሞ ኦ መቅደስ ዘኮነ ላቲ እግዚአብሔር ካህን በውስቴታ፣ እግዚአብሔር በውስጧ ካህን ሆኖ ያገለገለባት እውነተኛዋ መቅደስ፣ ትሕትናን የሰበከባት፣ ሕይወትን ያስተማረባት መቅደስ እያለ ያብራራዋል። ያ ዝቅ ብሎ የደቀ መዛሙርቱን እግር ያጠበ፣ ዝቅ ብሎ ያገለገለ፣ ዓለምን ከሞት ወደ ሕይወት የመለሰው እውነተኛው ትክክለኛው ካህን ለነፍሳት የሚቆም እርሱ ኢየሱስ ክርስቶስ ነው። አያችሁት? ይህንን ነው ስንሰብከው የምናድር በዜማ ወዳጄ፣ ይህንን ነው ስናብራራው የምናድር በዜማ፣ ያውም ልኬት ባለው በተቀመረ ዜማ። ድምፅ ስላለን እንኳን ዝም ብለን እሪ የምንለው እኮ አይደለም። ይቀጥልና ይህንን ካለ በኋላ ኮከብ ብርሃን ጽባሓዊ ይላል። ያ የንጋት ኮከብ መንጋቱን የሚያበስር፣ ነጋ የምንለው የአጥቢያ ኮከብ፣ ገጠሪቱ አካባቢ መንጋቱን የምናውቀው ልክ የአጥቢያ ኮከብ የሚባለው ሲወጣ አይደለ? ትልቁ ኮከብ እሱ ሲወጣ እኮ ነው ነጋ፣ ጎህ ሊቀድ። ከሱ ቀጥሎ ትንሽ ይቆይና ጎህ ይቀዳል። ትንሽ ብርሃን ነገር የሆነ ፍም እሳት የሚመስል ነገር ከበስተ ምስራቅ እናያለን። ያ ማለት ፀሐይ እየመጣች ብርሃኗ ደርሶ ነው። 120 ምዕራፋት አሏት። እያረፈች ነው የምትመጣው። እግዚአብሔርን እያመሰገኑ ቅዱሳን መላእክት ይዘዋት የሚመጡ። ፀሐይ ብርሃኗ በዝቶ ዓይናችን እንዳትበዘብዝ፣ ሙቀቷ በዝቶ እንዳታቀልጠን፣ ደግሞ ሙቀት አልባ ባዶ ሆና ደግሞ ቀዝቅዘን እንዳናልቅ በምስጋና በስብሐተ እግዚአብሔር ይዘዋት ይመጣሉ። ፀሐይ ከመውጣቷ በፊት የሚወጣው እርሱ ያ የንጋት ኮከብ እርሱ ነው። ጨለማውን የኦሪቱን ሕግ ኦሪት ያስተካከለው ማለት እንጂ ሙሉ ኦሪት መጥፎ ነው ወይ ልክ አይደለም አይደለም። ግን ያኛውን ግደል፣ በቃ በአንዱ ፋንታ አንድ የሰረቀን ሰው ሰባት አድርገህ ተቀበለው፣ እንዲህ ይሁን የሚለውን ሕግ በሙሉ ያስተካከለ የፍቅርን ሕይወት የመራ ፍቅር ሆኖ አደባባይ ላይ የተገኘ እርሱ ነው። ፀሐይ ጽድቅ አርያማዊ፣ ያ ከሰማይ የሚወጣ የእውነት ፀሐይ፣ ከታች የሆነ ብርሃን ይኸው አሁን እዚህ ጋር ጥሩ ብርሃን ነው። ከፍ ስንል በደንብ ጭራሽ ያበራል፣ አይታይም፣ ለማየት ሁሉ ያስቸግራል። ዝቅ ስንል እየጨለመ ይሄዳል። በዛ በኩል ግን የለም። ሰዎች የሚያበሩት ብርሃን እንዲህ ነው። ከሰማይ የሆነ አለ፣ ከላይ የሆነ ወደ ታች ሁሉን የሚያሳይ ፀሐይ ጽድቅ አርያማዊ፣ ሰው ያይደለ፣ ስጋን ከላይ ይዞ ያልመጣ፣ ቀድሞም ደግሞ ከድንግል ማርያም በድንግልና ከመጸነሱ በፊት በስጋ ተገልጦ ያልነበረ፣ ፍጡር ያይደለ፣ ምድራዊ ያይደለ፣ ሰማያዊ ረቂቅ መለኮት አምላክ ሲሆን ሰው፣ ሰው ሲሆን አምላክ፣ ረቂቁ መለኮት ግዙፉን ስጋ ተዋህዶ የተገለጠ እንጂ በግዙፍ ስጋ ብቻ ያልተገለጠ፣ ወልደ ማርያም ብቻ ያይደለ ወልደ አብ፣ ሰው ብቻ ያይደለ አምላክ።
አምላክ ብቻ ያይደለ ሰው፣ ፍጹም አምላክ ፍጹም ሰው፣ ረቂቅ ብቻ ያይደለ የሚዳሰስ ግዙፍ፣ ግዙፍ ብቻ ያይደለ የማይዳሰስ የማይታይ የማይደረስበት እርሱ ነው። ቀጠለ። መርዓዊ ውእቱ ኢየሱስ ክርስቶስ አለ። ዘበንጽሕ መርዓዊ ውእቱ ኢየሱስ ክርስቶስ፣ ንጹሕ ሙሽራ፣ ያልተጋደፈ ሙሽራ፣ እንከን የሌለበት ሙሽራ፣ ርሳት የሌለበት ሙሽራ። ብዙ ጊዜ በተክሊል ቤተክርስቲያን ስንጋባ ሁለቱም ተክሊል ሲያደርጉ የሕሊናዬን ድንግልና ንስሐ ገብቼበታለሁ፣ እግዚአብሔር ይወቀው፣ እሱ ባወቀ ያንጻኝ፣ የሥጋዬን ድንግልና ግን ጠብቄ ቆይቻለሁ ብለን አይደለም? ልክ እንደዚህ ሁሉ በንጽህና የተገኘ እንከን የሌለበት እውነተኛ የቤተ ክርስቲያን ሙሽራዋ አድሎ የሌለበት፣ ፍርሃት የሌለበት፣ ፍትሕ ርትዕ ያለው የማያዳላ እውነተኛ ፈራጅ፣ እውነተኛ አገልጋይ፣ እውነተኛ አምላክ፣ ትክክለኛ የሚያድን መስዋዕት እርሱ ኢየሱስ ክርስቶስ ነው አለ። ዘበኀበ አብ ወልድ ዘበመንፈስ ቅዱስ፣ ዘበኀበ መንፈስ ቅዱስ፣ ዘበድንግል ሕፃን ወዘበነቢያት ወዘሐዋርያት ዘበሰማዕታት አክሊል አለ። ዘበኀበ አብ ወልድ ዘበመንፈስ ቅዱስ፣ በመንፈስ ቅዱስና በአብ ዘንድ ለአብ ልጁ ቃሉ ለመንፈስ ቅዱስም ቃሉ የሆነ፣ በድንግል ማርያም ዘንድ ደግሞ ሕፃን ልጇ፣ በሰማይ በላይ የአብ ልጁ ቅድመ ዓለም ከአብ ከባሕርይ አባቱ ያለ እናት የተወለደ፣ በምድር ደግሞ ያለ አባት ከድንግል ማርያም የተወለደ፣ ወበህየ ረከብዎ ምስለ አቡሁ ተብሎ የተነገረለት ቤተልሔም እናቱ እቅፍ ላይ አይተውት ቀና ሲሉ ግን በአባቱ እቅፍ ደግሞ ከአባቱ ጋር እኩል ሆኖ የሚመሰገን፣ የሚሰለስ፣ የሚቀደስ፣ የሚወደስ፣ ለነቢያት ደግሞ ሀብተ ትንቢትን የሚገልጽ የትንቢታቸው መሰረት፣ የትንቢታቸው ፍጻሜ፣ መጀመሪያና መጨረሻ፣ መነሻና መገሳገሻ፣ መዳረሻ እርሱ ኢየሱስ ክርስቶስ ነው። ለሰማዕታት ለሐዋርያት ክብራቸው፣ ሞገሳቸው፣ አክሊላቸው፣ የምዕመናን አክሊላቸው፣ ርስታቸው፣ ሕይወታቸው እርሱ ኢየሱስ ክርስቶስ ነው አለ። አያችሁት? ይህንን ነው ሰዓታት ብለን በየሰዓቱ ሰዓትን ጠብቀን ኢየሱስ ክርስቶስን ሌሊት ስናመሰግንበት የምናድረው። ይሄ ነው የሰዓታቱ የመጽሐፈ ሰዓታት ክፍሉ ሊቃውንቱ ሲያዜሙት የሚያድሩት። አሁን ከነበረን ክፍል ላይ በመጽሐፈ ሰዓታት ውስጥ ካለው ክፍል ውስጥ አጭሯን ክፍል ነው ያሳየኋችሁ። ሌሊቱን ሙሉ የሚታደርበትን እናብራራው ብንል ጊዜ አይበቃም፣ እኛም አንችልም። በነበረን ጊዜ የመከረን ያስተማረን የገሰጸን ያ አክሊላችን፣ ሕይወታችን፣ ክብራችን፣ ሞገሳችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። አቁራሪተ መዓት መምሕረት ወላዲተ አምላክ ድንግል ማርያም በምልጃዋ፣ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት በተራዳኢነታቸው አይለዩን። ይቆየን።
እሺ፣ ሞቅ አድርጋችሁ አመስግኑ። ካመሰገናችሁ ለመምህራችን ለመምህር ቀለመወርቅ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን በሉ ሁላችሁ። ቃለ ሕይወትን ያሰማልን። እግዚአብሔር አምላካችን ቀሪ ዘመናቸውን ባርኮ ከዚህ በላይ የሚያገለግሉትን ዘመን ይባርክልን፣ ይጠብቅልን። እንግዲህ ወደ ዝማሬው ነው የምንሄደው። ሁላችንም ከተቀመጥንበት ብድግ እንላለን። ራቅ ያላችሁ በዚህ ያላችሁ ሁላችሁም ወደዚህ ነው። በክቡር አባታችን በመልአከ ስብሐት ፋይል ቡራኬ ተቀብላችሁ ትሄዳላችሁ። አባታችን ሁልጊዜም ልጆቼን ሳልባርክ ቡራኬ ሳልሰጥ አልሄድም እያሉ በመካከላችን ይገኛሉ ማለት ነው። ቁጭ ያልን ሰዎች ሁሉ ተነስተን በአንድ ላይ ነው የምንዘምረው ማለት ነው። ሞቅ አድርገን ደመቅ አድርገን ጉባኤያችንን በሚገባ ሁኔታ እግዚአብሔርን እናመሰግናለን ማለት ነውና ወደዛ ያላችሁ፣ ወደ ስዕል አድኖ አካባቢ ያላችሁ እናቶቻችን ጧፍ የያዛችሁ ሁላችሁም ወደዚህ፣ ጧፍ ያላችሁ ጧፋቸውን እያበራችሁ እግዚአብሔርን በጋራ እናመሰግናለን ማለት ነውና በድጋሚ ወንድማችን ልጃችን ዲያቆን ባርክልን ይዘምራል ማለት ነው። ወደ ዝማሬው ክፍል እንሄዳለን። እስኪ ሁላችሁ አንድ እግዚአብሔር አመስግኑ።
በድጋሚ እንደምን አመሻችሁ። አሜን። የአባታችን አምላካችን ስም የተመሰገነ ይሁን። እልል እያልን እያጨበጨብን አብረን እናመሰግናለን።
አምላካችን የዝማሬው ባለቤት ለዚህ ሰዓት ያደረሰን ስሙ የተመሰገነ ይሁን። ጉባኤው እንዴት አያችሁት? እንዴት አያችሁት? በእንዲህ አይነት ጉባኤ በእንዲህ አይነት መልካም ሕይወት እንድንኖር እግዚአብሔር ከሁላችን ጋር ይሁን። እንግዲህ የሚቀረን የመጨረሻው ነው የሚሆነው። ከዛም በፊት ግን የምላችሁ እንግዲህ ከሰባቱ አጽዋማት አንዷ የሆነችው የእናታችን የቅድስት ድንግል ማርያም ጾመ ፍልሰታ ነው። እንግዲህ ጠዋት እንደማይበላ ታውቃላችሁ። ከአሁን በፊት በበዓለ ሐሙሳ ላይ የቁርሳችሁን ወደዚህ አምጡ አላልንም ብለናል አላልንም። አሁን ግን ቁርስ ስለማይበላ የቁርሳችሁን ለስብከተ ወንጌል ማስፋፊያ እንዲሆን ከዚህ የበለጠ አገልግሎት እንድናገኝ ነው እንደዛ አድርጎ የምንላችሁና ሁላችሁም የቁርሳችሁን በዚህ ሳጥን የስብከተ ወንጌል ክፍል ወይም ደግሞ የስብከተ ወንጌል ማስፋፊያ ሙዳየ ምጽዋት ስለሆነች ያላችሁትን የቁርሳችሁትን እዚህ ታስገባላችሁ ማለት ሁላችሁም በፊት ያላችሁ ወደዚህ ኑና በክቡር አባታችን በመላከ ስብሐት ላይ ቡራኬ ተቀብላችሁ በሰላም ሂዱ እስከምትባሉ ድረስ ቀረብ ቀረብ በሉ። ከዚህ በላይ ወደ አባታችን ወደ መላከ ክቡር
እንጠይቃለን። ወደ ታች ወደ ታች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ መላከ ገነት ቀሲስ አየሁ አለሙ የታላቅ ካቴድራል የስብከተ ወንጌል ኃላፊ፣ የተከበሩ ሊቀ ሊቃውንት መምህር አለመወርቅ የቢያቲ መካነ ሕይወት ቅድስት ኪዳነ ምሕረት ካቴድራል የስብከተ ወንጌል ኃላፊ፣ የተከበራችሁ መምህራነ ወንጌል፣ ሊቃውንተ ቤተ ክርስቲያን፣ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ ምዕመናንና ምዕመናት፣ የሰንበት ትምህርት ቤት ወጣት ዘማሪያን፣ ሕፃናት ጭምር በኃያሉና በገናናው ይህን ዓለም ፈጥሮ በሚገዛውና በሚያስተዳድረው በሚመግበው በኃያሉ በእግዚአብሔር ስም እንደምን ዋላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁንልን። የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የቅድስት ድንግል ማርያም ጣዕሟ በረከቷ ረድኤቷ በእኛና በቦታው ላይ ይደርልን። የቅዱሳን መላእክት፣ የቅዱሳን ነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት በረከትና ረድኤት በእኛና በቦታው ላይ ይደርልን። እንግዲህ ሊቀ ሊቃውንት ቀለመወርቅ በእውነቱ ጥሩ አድርገው እንዴት አድርገው እንዳስተማሩ ተረድታችሁ ከሆነ ሌሊት አሁን ከ4 ሰዓትና ከ3 ሰዓት በኋላ ካህናቱ ሊቃውንቱ ሰዓታት በሚባል አገልግሎት ቅዱስ አባ ዘጊዮርጊስ ዘጋስጫ፣ አባ ጊዮርጊስ ዘጋስጫ የተባለ ኢትዮጵያዊ ሊቅ የደረሱት ድርሰት ነው። ወንጌሉና ሰዓታቱን በማነጻጸር ነበር ሲያስተምሩ የቆዩና ለወንድማችን ቃለ ሕይወት ያሰማልን ብላችሁ እግዚአብሔር አመስግኑላቸው። አዎ እንግዲህ ሊቃውንተ ቤተ ክርስቲያን በቤተ ክርስቲያን ተኮትኩተው ያደጉ፣ በአብነት ትምህርት ቤት ተምረው የወጡ፣ ስሩን መሰረቱን ስለሚያውቁት ከስር ነው ነገር ከስሩ ውሃ ከጥሩ ይባላል። እና አሁን አንዳንዶቹ ብዙ ጊዜ የጸሎት መጻሕፍቶችን ወይም ደግሞ አዋልድ የምንላቸው መጻሕፍት ከመጽሐፍ ቅዱስ ጋር እንዳልተገናኘ አድርገው የሚናገሩ ብዙ ሰዎች አሉ። እንደው ከቤታችን ውስጥ ያሉ እንኳ ማለት ነው። መናፍቃንን ተውት፣ ጠላት መቼም የፈለገው ሊያወራ ስለሚችል አንደነቅም። ነገር ግን እዚህ ያሉ ያልገባቸው ሰዎች አሉና አሁን ሰዓታት በጣም ታላቅ ጸሎት ነው። ማሕሌት ታላቅ ጸሎት ነው። ቅዱስ ያሬድ ዜማውን የተማረው ከመላእክት ነው። ዋይ ዜማ ዘሰማዕኩ እመላእክት ቅዱሳን ብሎ አስቀድሞ ወደ ሦስቱ ሰማያት ተነጥቆ እንዲሁም አርያም የሚለው ዜማ በሰማይ ነው እንደደረሰው ይነገራል። እና ከመላእክት እየሰማ የደረሰው ያን ይዞ የመጣው እዝል ግዕዝ አራራይ በአብ በወልድ በመንፈስ ቅዱስ ስም የተመሰሉ የሶስት የዜማ ስልቶች አሉት ማለት ነው።
እንግዲህ ድጓ የሚባለው መጽሐፍ አንድ ሰው ተሸክሞ እዚህ ወደ ከተማ መሄድ አይችልም። ታላቅ መጽሐፍ ነው። ቢያንስ እንዲያው ከ3000 ከ4000 በላይ ገጽ ያለው ማለት ነው። ያም ደግሞ በብራና ተጽፎ የነበረው ሊቃውንቱ ሲጠቀሙበት የነበረው ያ ጠቅላላ ከላይ እስከታች ቢነበብና ቢተረጎም ብሉያትና ሐዲሳት መጻሕፍት ናቸው። ቅዱስ ያሬድ ከየትም አምጥቶ የተናገረው አንዳችም ዜማ የለም። ዘሩ ከንባቡ ጋር አጣምሮ ሊቃውንቱ ደግሞ ያንን ድጓ እንግዲህ አንድ ድጓ ለመማር ቢያንስ አንድ ሰው ከዚህ ከገጠር ውዳሴ ማርያሙን፣ ጾመ ድጓውን፣ ምዕራፉን የተወሰነ ከተማረ በኋላ ቤተልሔም በምትባለው ሀገር ጎንደር ሀገረ ስብከት ባለችው ወደ ምዕራብ ጎንደር ይመስለኛል እዚያ ባለው የማስመሰያ ቦታ 6 ዓመት ወይም 7 ዓመት መድከም አለባቸው ያን ድጓ ለማወቅ ማለት ነው። ያውም ገጠር ተምረው የሄዱ ናቸው። ገጠር ተምረው እዚያ እንደገና ደግሞ ለማደላደል ከሊቃውንት ጋር እዚያ ብትሄዱ ወደ 300 400 ድጓ ተማሪዎች ድጓ የሚያደርሱ መምህራን አሉ ማለት ነው። ያን እንደገና ተምሮ መጥቶ ነው ጉባኤ ዘርግቶ የሚያስተምርና ያ ሁሉ ቅድም እንዳልኳችሁ አሁን እየተተረጎመ ነው። በግብፅ ድጓ እየተተረጎመ ነው ያለ፣ ጾመ ድጓ እየተተረጎመ ነው ያለ በሀተታ በአንድምታ እና ያ ሲነበብ በጣም ጥልቅ የሆነ እውቀት ነው ያለውና ያንን ነው ዛሬም ሊቀ ሊቃውንት ቀለመወርቅ የሰዓታቱ የአባ ጊዮርጊስ ዘጋስጫን ድርሰት ነው ሲተነትኑት የነበርና ከመጽሐፍ ቅዱስ የወጣ አንዲትም መጽሐፍ የለም። ውዳሴ ማርያም ብንል ከበስመ አብ ወወልድ ብለን ስንነሳ በመጀመሪያ አብ ተብሎ ተነሳ ብለን ስንነሳ በመጀመሪያ ከመጽሐፍ ቅዱስ የወጣ አንዳች ነገር የለም እና ያንን ነው ቤተክርስቲያናችንን ጥልቅ የሆነ እውቀት ያላት ተዝቆ የማያልቅ ሀብት ያላት ቤተክርስቲያናችን ናት። ዋይ ዜማ ዘሰማዕኩ በሰማይ ቅድም እንደነገርኳችሁ ቅዱስ ያሬድ አልቦ ዘያሐልያ ለዛቲ ማሕሌት ዘእንበለ እሎንቱ 24 ካህናተ ሰማይ በራእዩ እንደተናገረ ሁሉ ይህንን ዜማ የዜማ ስልት አለ 24ቱ ካህናተ ሰማይ ወይም ደግሞ ኪሩቤል ካልሆኑ በስተቀር ይህን ዜማ በዓለም ላይ የማውቀው የለም ብሎ ነው የተናገረና ስለዚህ ሁላችንም ቤተክርስቲያናችንን የእውቀት ባለቤት ስለሆነች ወንድማችን ሊቀ ሊቃውንትን ቃለ ሕይወት ያሰማልን፣ ረጅም ዕድሜ ይስጥልን። ወደፊት አሁን እየተነጋገርን ያለ ነው ተከታታይ ትምህርት ለመስጠት እየተነጋገርን ያለ ነው። እነ መጋቢ ብሉይ አእመረ አሸብር የመሳሰሉ በእውነት 24 ሰዓት ቢናገሩ አፋቸው እንደ ማርና እንደ ወተት የሚጣፍጥ ብዙ ሊቃውንት አሉ ቤተክርስቲያናችንና እነሱን አናግረን ጉባኤ ለመክፈት በዚህ ባሉት በጎፋ ገብርኤል እዚህም ሌሎችም እነ መርቆሬዎስ በዚህ በአካባቢ ያሉትን አብያተ ክርስቲያናት ምክንያቱም እዚህ አካባቢ ስለሆኑ ተከራይተው ያሉ ያንን ለማድረግ ሁሉ እየተዘጋጀን ስለሆነ እግዚአብሔር አምላካችን ሱባኤያችንን በሰላም ያስፈጽመን። ዛሬ ወንጌሉን ሲነበብ ሰምታችኋል። የዕለቱ ወንጌል ሰምታችኋል። ቅዳሴ ያስቀደሳችሁ እስኪ እጅ አውጡልኝ። ቅዳሴ ያስቀደሳችሁ፣ ቅዳሴ ያስቀደሳችሁ እጃችሁን እስኪ አስቀድሳችኋል። የተወሰናችሁ አስቀድሳችሁ ጥሩ ነው። ምናልባት ስራ ስላለ ያው ሁሉም መቼም አይመችምና ቅዳሴ ያላስቀደሰው ሰው ማታ ደግሞ መጥቶ ጉባኤውን ወንጌሉን ቢከታተል ቅዳሴ እንዳስቀደሰ ይቆጠርለታል ነው የሚለው ቃሉን መስማቱና። ስለዚህ ዛሬ ማርያም መግደላዊት የምትባል አንድ ከቅዱሳት አንስት አንዷ የሆነችው ትውላለች ዛሬ ማለት ነው። ነሐሴ 6 ቀን መታሰቢያ ተደርጎላታል። ቅዱስ ወንጌሉን ጽፎላታል። እና ይቺ ሴት ጌታን በመጀመሪያ ከሞተ በኋላ ይነሳል ተብሎ ስለተነገረ ሌሊቱን ሙሉ እንቅልፍ ሳትተኛ ስትባትት ያደረች እናት ናት። ሐዋርያት ለቀውት ሄደዋል፣ ተበትነዋል። በማቴዎስ 26:26 ላይ እንደተጻፈ ሁሉ እዘብጦ ለኖላዊ ወይዘረው አባግዒሁ፣ እረኛውን እመታዋለሁ በጎች ይበተናሉ ተብሎ አስቀድሞ በነቢያት ተነግሮ ነበርና ያንን ቃል ስለተፈጸመባቸው ወይም ደግሞ ያ ቃል የማይቀር ስለነበረ እነ ቅዱስ ጴጥሮስም አንክድህም አብረን እንሞታለን፣ በተለይ እኔ አብሬ እሞታለሁ ያለው ከሁሉ አስቀድሞ 3 ጊዜ ካደው ስለነበርና እነዚያ ሁሉ ጠፉ፣ ተበተኑ። 3 ዓመት ከ3 ወር አብረው የተማሩ አምስት እንጀራ ሁለት ዓሣ ለ5,000 ሕዝብ ያጠገበ አምላክ መሆኑን እያወቁ ሲራቡ የሚያበላቸው የሚመግባቸው፣ ሲታመሙ የሚፈውሳቸው፣ ሲወድቁ የሚያነሳቸው አምላካቸውን ያው ፈተና ነበርና ተፈትነው ወድቀዋል። ቅዱስ ዮሐንስ ወንጌላዊ ግን አልተለየም ነበርና እና ይህች ማርያም መግደላዊት ከሁሉም ከነ ቅዱስ ዮሐንስም ከነ ቅዱስ ጴጥሮስም ከማንኛውም ነገር ሁሉ እንቅልፍ ሳይወስዳት ስትባትት ብዙ ወደ 36 ሴቶች ነበሩ። እነ ማርያም ሆፍርያ፣ እነ ማርያም እንተ ዕፍረት፣ የምንላቸው 36 ቅዱሳን ነበሩ። እነሱ ሁሉ እዚህ አካባቢ አልተገኙም። በኋላ ግን የተወሰኑ ተገኝተዋል። ነገር በመጀመሪያ ስብሐት ያደረችው እሷ ነበረችና ጌታ ይህችን ሴት ከተለያዩ ኃጢአቶች ከተለያዩ በሽታዎች አላቆ ያመጣት ሰው ናት። ኃጢአቷን እርግፍ አድርጎ አራግፎ ወደ ሰባት ኃጢአት ነበረባት፣ ሰባት አጋንንት አድረውባት ነበረ ነው የሚለው። እና ምንድነው ሴት መልከ መልካም እህት ነበረቻት፣ እሷም መልከ መልካም ነበረች። ነገር ግን በእህቷ ላይ ትቀና ነበረ ነው የሚለው መንፈሱ። ያደረባት መንፈስ በእህቷ ላይ ትቀና ነበረ። እህቷ ባል አግብታ ልጅ ወልዳለች፣ ደግሞ ሰውም ይወዳታል እና በእሷ ትቀና ነበረ። በዚህ መወደድ በዚህ መውለድ እንዴት እኔ መካን ነኝ አልወለድኩም፣ ከዚህ ደግሞ ሰው ብዙ አይወደኝም፣ ስለዚህ ምን ማድረግ አለብኝ እያለ በእህቷ ላይ ከፍተኛ ምቀኝነት ነበረባት ነው የሚለው። እና ወደ ሰባት አጋንንት ነበሩባት ነው የሚለው። ከእነሱ ምንድነው አንደኛው ምቀኝነት ነበረ። ሁለተኛው ደግሞ እንደገና መንፈሰ ትዕቢት አድሮባት ነበረ። እንደገና ሰውን የመሳደብ መንፈስ ነበረባት። እንደገና አሁንም ደግሞ የምንዝር ጌጥ አድርጋ ወንዶችን ለማሳት የተለያዩ ልብሶችን አሳጥራ በመልበስ ገላዋን በማሳየት የተለያዩ ነገር በመስራት ወንዶችን ለማሳሳት የምንዝር ጌጥ አድርጋ የምትለብስ ሴት ነበረች። እዚያ ደግሞ ቅናት ነበረባት። ቅናቷ ደግሞ በባዕድ ሳይሆን በእህቷ ላይ የምትቀና ነበረች እና ይችን ሴት ነው። በኋላ ደግሞ ሐሜት፣ ዝሙት፣ ሐሜት፣ ሐሰት እነዚህ የመሳሰሉ ኃጢአቶች በእሷ ላይ ተጭነው ይኖሩ ነበረ። ሰባቱ አጋንንት ይላቸዋል እነዚህ። እና ይህንን እግዚአብሔር አምላክ መጥታ አለቀሰች፣ እሱን ፈልጋ አገኘች። ከዚህ በኋላ ይህንን ሰባት አጋንንት በሙሉ ያደረባትን መንፈስ ርኩስ አስወግዶ እግዚአብሔር የመጀመሪያ የትንሣኤው አብሳሪ ያደረጋት ያችን ኃጢአተኛዋን ሴት ነበረ። ስለዚህ እግዚአብሔር ከኛ ምንድነው የሚጠላ? ከኛ እኛን ሳይሆን የሚጠላው ምናችን ነው? እስኪ ንገሩኝ፣ ምናችን ነው? ኃጢአታችን ነው የሚጠላው። እና ኃጢአታችንን አስወግደን ንስሐ ገብተን በዚህ በ16ቷ ጾም ሁላችንም ወደ እግዚአብሔር ራሳችን አስገዝተን እንዲያው እግዚአብሔር አምላኬ ሆይ ከዚህ ቀደም የሰራሁት ኃጢአት በደል አለ፣ ያንን ይቅር በለኝ፣ በደሌን ይቅር በለኝ፣ ሰርቆም ከሆነ አመንዝሮም ከሆነ ዋሽቶም ከሆነ እግዚአብሔር የይቅርታ አምላክ ስለሆነ ማለት ነው። ሁልጊዜ እናገረዋለሁ ይህን ቋንቋ። በዚያ በቀኝ የተቀመጠ የተሰቀለው ሽፍታ ወንበዴ ያልሰራው ኃጢአት አልነበረም። አመንዝራ ነበረ፣ ነፍሰ ገዳይ ነበረ፣ ሰራቂ ነበረ፣ ሌባ ነበረ። ነገር ግን እግዚአብሔርን አስቀድሞ ስለለመነ ተዘከረኒ አመ ትመጽእ በመንግሥትከ ነው ያለው። እኔ ኃጢአተኛ ነኝ፣ በደለኛ ነኝ። በበደሌ ነው የምቀጣው፣ የምገረፈው፣ የምሰቀለው። ከቤተልሔም እስከዚህ ድረስ በሙሉ ያጠፋው ጥፋት ይህ ነው ብዬ ዘርዝሬ መናገር አልችልም። ነገር ግን አንተ አንድ ቀን እንኳ በአንደበትህ ሐሰት ያልተናገርክ አምላክ፣ እንደ ኃጢአተኛ እየተገረፍክ እየተሰቃየ ያለህ አምላክ ነህ። ስለዚህ እኔ ሰባቱን ነገሮች አይቼ አምኛለሁ ነው ያለ። እንግዲህ ፀሐይ በሰማይ ሆና ደም ለብሳለች ወይም ጨለማ ለብሳለች። ጨረቃ ደም መስላለች። ከዋክብት ረግፈዋል፣ መቃብራት ተከፍተዋል፣ ሙታን ተነስተዋል። የቤተ መቅደሱ መጋረጃ ከላይ እስከታች ተተርትሯል። ይህን ሁሉ አይቶ ያመነ ሰው ለካ እውነትም አምላክ ነው። ይህችን የተፈጥሮ ፀሐይ ማንም የማያዛት፣ ማንም ከብርሃን ተራቁታ የማናያትን ዛሬም ከብርሃኗ ተራቁታ አይተናልና ስለዚህ ትክክለኛ አምላክ ነው ብሎ ያመነ ያ የወንበዴው በቀኝ የተሰቀለ ወንበዴ ነበረ። ከ3 ሰዓት ወይም ደግሞ ከ6 ሰዓት እስከ 9 ሰዓት በጸለየው ጸሎት ነው የገነትን ቁልፍ የተረከበ። የገነትን ቁልፍ የተረከበ ማነው? የመጀመሪያው አብርሃም አይደለም፣ ይስሐቅ አይደለም፣ አዳም አይደለም፣ እነ ሙሴ፣ እነ አሮን፣ እነ ኢሳይያስ።